ሰውነት ይነዳል። ከዛ ተሰወርኩ። ከዛ እንዲህ ጸበሉ ከመሰወርሽ በፊት እዚህ ጋር የተረጩትን ጸበሎች እያነሱ አገልጋዮቹ እንትን ይሉሽ የለ፣ ልክ ሲረጨኝ እሳት ብቻ በቃ። ከዛ አየር ላይ ነው። ሴትየዋ እንደዚህ እንባ ዝም ብሎ ይወርዳል ከዓይኗ፣ እንደዚህ ይዘዋለች። ምንድን ነው ስላት
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ውድ የኤልዳ ሚዲያ ቤተሰቦች፣ በመላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ። የሰማዕቱ የቅዱስ ጊዮርጊስ አማላጅነት አይለያችሁ። እንዴት አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬም በተለያዩ ቪዲዮዎች ወደ እናንተ መጥተናል። ነገር ግን ቪዲዮአችንን ወደ እናንተ ስናቀርብ እናንተ ደግሞ ለብዙ ሰዎች የማድረስ ግዴታ አለባችሁና ቪዲዮውን ስትጀምሩ በመጀመሪያ like አድርጉት፣ ከዛ share አድርጉት። Subscribe ያላደረጋችሁ ሰዎች ደግሞ subscribe አድርጉት። በፕሮግራማችን ብዙ ነገሮች እንደምትማሩ ተስፋ አደርጋለሁ። ይህንን ፕሮግራም ከተለያዩ የተገረምኩባቸውን የተለያዩ የተደነኩባቸውን ቪዲዮዎች ለእናንተ አቀርባለሁ። ይህንን ቪዲዮ እያዘጋጁ የማቀርብላችሁ ወንድማችሁን የዘማሪ ዳዊት ነኝ። እስከ ፕሮግራማችን ፍጻሜ አብራችሁ ትሆኑ ዘንድ ከወዲሁ ጥሪዬን አስተላልፋለሁ። ታዲያ ምንድን ነው እንግዲህ መምህራችን መምህር እንግዲህ መላከ መንክራት መምህር ግርማ ወንድሙ አገልግሎታቸውን ከረዥም ጊዜ በኋላ ማለት ነው በመላው ኢትዮጵያ እያገለገሉ ይገኛሉ። ታዲያ መምህራችን መምህር ግርማም ደግሞ በሚያገለግሉ ሰዓት የተለያዩ ሰዎች በተለይ ከውጭው ዓለም ነጮች ማለት ነው እየመጡ በእጃቸው ማለት ነው እየተገለገሉ ይገኛሉ። መንፈሳዊ ውጊያ እንዴት እንደሆነ፣ የዳቢሎስ ውጊያ እንዴት እንደሆነ መምህራችን መምህር ግርማ ለሁላችንም ያስተማሩ መምህር ናቸው። ታዲያ እሳቸውስ በእሳቸው ዙሪያ ምን አዲስ ነገር አለ የሚለውን አብረን እናወጋለን። እንዲሁም ደግሞ የበርሜል ቅዱስ ጊዮርጊስ የጠበሉን ድንቅ ምስክርነትም ከተለያዩ ሰዎች የሰማናቸውን ድንቅ ምስክር ከህሊናችን በላይ የሆነውን እናካፍላችኋለን ማለት ነው። እናንተ ከኛ ጋር እንድትሆኑ ከወዲሁ ጥሪያችንን እናስተላልፋለን። እንግዲህ ታላቁ አብይ ጾም ከፊታችን እየመጣ ነው። ይህንን አብይ ጾምን ምክንያት በማድረግ ደግሞ ማህበራችን ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር በየአራት ቀን ልዩነት ማለት ነው ወደ ሰማዕቱ ወደ በርሜል ቅዱስ ጊዮርጊስ ጠበል እንግዲህ መንፈሳዊ ጉዞን እያዘጋጀን እንገኛለን። እናንተ በቀጥታ በመደወል፣ በዋትሳፕ፣ በቴሌግራም በመላክ አሊያም ደግሞ በቀጥታ በቢሮአችን መገናኛ ማራቶን ህንፃ ስድስተኛ ፎቅ ቢሮ ቁጥር 603 በመምጣት መመዝገብ እንደምትችሉ ከወዲሁ ጥሪያችንን ልናስተላልፍላችሁ እንወዳለን። ደውላችሁ መመዝገብ ለምትፈልጉ ደግሞ ከዚህ ከቪዲዮ ስር ማለት ነው በሚሄዱ ስልክ ቁጥሮች እንድትደውሉ ከወዲሁ ጋበዝኳችሁ። ታዲያ ምንድን ነው አባታችን መምህራችን መምህር መላከ መንክራት መምህር ግርማ ወንድሙ በመላው አዲስ አበባ አሁን ላይ በስፋት እያገለገሉ ይገኛሉ። በሀያት ፋኑኤል እንዲሁም ደግሞ በየረር ጽርሐ አርያም ቅድስት ሥላሴ ቤተክርስቲያን በሚያገለግሉበት ሰዓት ነጮች መጥተው ዳቢሎስ የያዘውን ሰው እንዴት ነው የምታውቁት? አጋንንት ያለበትን ሰው እንዴት ነው የምታውቁት? በምን መልኩ ነው የምትለዩት? ብለው ነጮች እየጠየቋቸው ነበረ። መምህራችን መምህር ግርማ ወንድሙ የመለሱላቸውን መልስ ሰምተን እንመለሳለን። እስኪ ወደ ቪዲዮ እንሂድ።
አንዳንድ ጥያቄ ስለዚህ ነገረ መናፍስት በአጠቃላይ እነሱም ያውቁታል፣ በእነሱም ሀገር አለ። አይነቱና መግለጫው ይለያይ እንጂ ይሄ በሁሉም ዘንድ ያለ ነው እና በአሁኑ ጊዜ ደግሞ በጣም አንገብጋቢ ጉዳይ ነው። እስካሁን እንዳልኩት ነገረ መናፍስት አብራርቶ አይነታቸውን፣ ስልታቸውን፣ መንስኤያቸውን፣ መግቢያቸውን፣ ለምን እንዴት ከኛ ጋር አብረው እንደሚኖሩ ግልጥልጥ አድርጎ የሚያስረዳ ሰው እስካሁን እኔ ከሳቸው ሁላችንም እናምናለን በመናፍስት ይህ አለብኝ ያለብኝ።
እነሱ ምንድን ነው የሚያቀርቡት ጥያቄ?
እንግዲህ ልጠይቃቸው። መምህር is saying, what are some of the things you want to know? And he is ready to receive your questions. And
Where you came, your name and your citizen, explain for.
My name is Sandra Hobson, and I am a citizen of the United States of America. And I am very happy to be here today, and I thank you for sharing your work with us. And My question to you is, do you see the spirit in the person? Do you feel it? Do you sense it? How do you know if it's real or hysterical?
እኔ የመጣሁት ከ United States አሜሪካ ነው እና ይህንን የእርስዎን ስራ በምስክርነት ለማየት በመታደሌ ደስ ይለኛል። ጥያቄ መናፍስትን ያዩታል ባይን፣ በስሜት ይሰማዎታል? እንዴት ነው የሚያነቡት? ሰው ላይ መኖሩን፣ አንድ ሰው ውስጥ መኖሩን እንዴት ነው የሚያውቁት እርስዎ?
ይሄ የፈረንጆች ጥያቄ ነው። በጣም ጥሩ ጥያቄ ነው በልል።
ይሄ የፈረንጆች
No, no.
This is the question of the Faranjis, the foreigners, and it's a very good question. He said.
ይታያል። ቆይ ንገሯቸው። ሶስት ነገር ምልክቶች አሉት።
There are three signs of the spirit, real spirit.
አንደኛው ምልክት በዚህ በአካሉ ላይ ይታያል።
One sign is you can read it in the face of the person, one way.
ሁለተኛው ምልክት እንደ ፀሐይ ይሄ እዚህ vibrate እንደሚያደርገው እዚህ በእንትን ላይ ልክ አሁን 6 ሰዓት ላይ አስፋልት ላይ እንደሚንቀሳቀስ አይነት እንደዛ ሆኖ በዚህ በጠቅላላ በግራና በቀኝ ይታያል።
Second, what do you see that phenomenon on the desert?
The first, what he has said is he can see it in every person's on his face, just like as a second person is on him. The second is he can see it as a wave. When you see on the street, yes, when it's heat, you can see a heat wave. Just like that, a heat wave, he can see the two parts.
ሶስተኛው ደግሞ ሰውየውን ይረብሸዋል።
The third type is the human body who come to him will be disturbed inside, but he didn't know why he is disturbed.
የሚሸነፍበትና ደግሞ እንደዚህ የበለጠ የሚታወቅበት አምልኮት ሲኖር ነው። አሁን እንደናንተ ዝም ብሎ በ guess የሚሆን ከሆነ ችግር የለውም።
The main thing is that the devil will give up is if this person do a worship, which means he prays every morning and every evening, then the devil will be give up. So he knows that he is end of his part, then he will be inside, not still. He's be moving from one side to the other side also.
ይህ አምልኮት ሲኖር ነው የሚታወቀው። ስታመልኩ ሚስጥሩን ታውቁታላችሁ።
Everybody can know that one only with a worship. Unless you do a worship, nobody knows whether he's a devil inside him or he can see him.
ለምሳሌ በመጽሐፍ ቅዱስ በማቴዎስ ወንጌል ላይ የሰብአ ሰገል
For example, in the Bible in Matthew, you have seen the three kings guests as he give him a gift for Jesus Christ.
እነሱ ሲሰግዱ የዛን ጊዜ የሄሮድስ ሚስጥር ታወቀ።
As they kneel down before Jesus Christus, then they know the secret of the world, what the Herod was planned to do and next.
ስለዚህ አምልኮት ከቀደመ በደንብ እናንተም ታዩታላችሁ።
If you do also do worship, then you can see also.
እንጂ በሳይንስና በእናንተ system አይመጣም።
With a science and with another theory, nobody knows that the devil exists or inside in him or not.
በ material፣ በ X-ray፣ በ nuclear አይገኝም።
With every kind of science, with a nuclear science, with material, X-ray, everything else, nobody can, every scientist can't know that one, whether the devil exists inside or not.
Thank you.
መልካም፣ እንደሰማችሁት ነው ማለት ነው። እንግዲህ መምህራችን መምህር ግርማ ወንድሙ በተለይ በመንፈሳዊ አገልግሎታቸው ደከመኝ ሰለቸኝ ሳይሉ የሚያገለግሉ አባት ናቸው። አንዳንድ ሰዎች ደግሞ ለእሳቸው ጥሩ የሆነ ምልከታ የሌላቸውም ሰዎች አሉ። እንግዲህ ያው ሁሉም የራሱ የሆነ አመለካከት ስላለው ነው። ነገር ግን ለብዙ ሰዎች መለወጥ በተለይ የዲያብሎስን ውጊያ እንዴት ማሸነፍ እንደምንችል ማለት ነው ያስተማሩን መምህራችን ናቸው። እኔም ከ7 ከ8 ዓመት በፊት በየረር ስላሴ በሚያገለግሉ ሰዓት ነበር ማቃቸው። በሳቸው ትምህርት ብዙ ነገሮችን ተምሬያለሁ ማለት ነው። ሌላኛው ነገር ደግሞ ምንድነው? በመተት በሚስጥር የታሰራችሁ ሰዎች ምልክቱ ምንድን ነው? በተለይ መተት፣ የተለያየ መተት ተመቶባችሁ የዳቢሎስ ስራ ታስራችሁ እንደዛ የሆናችሁትን ደግሞ የምትለዩበት ነገር ምንድን ነው የሚለውን በተለይ በሚስጥር ለታሰራችሁ ሰዎች ይህ ድንቅ ትምህርት ነው። እስኪ እሱን ሰምታችሁት እንመለሳለን።
አንዳንድ ጊዜ በመጠመቃችን ብቻ የለም ብለን መወሰን የለብንም። ደጋግሜ እንደነገርኳችሁ ጠበል ጠጥቶ የሚልኩት አለ። ጠበል በደንብ ይጠጣና ሄደህ እዛ የሚጠብቅህ ይሄ ነው፣ ጥርስህን ነክሰህ ዝም በል ይሉታል። ከዛ በኋላ ሲገባ ጥርሱን ነክሶ ዝም ይላል። ለሱ ትልቁ ውርጅብኝ ጧትና ማታ ቀን የጸሎት ቦታ ቤታችን ሲኖርና የአምልኮት ጊዜ ሲኖረን ነው። በዛም በላይ ደግሞ በቅጥቀጣ መንፈሳዊ ድፍረት ሲኖረን ነው። ሲያመን ምልክቶቹን ተከትለን ለምሳሌ በመቁጠሪያ ስንመታው ማቃጠል፣ መብላት፣ መውረር፣ በሰውነት ውስጥ መሄድ፣ ስትመታው እንደ ድንጋይ መሆን፣ ይሄ የመኖሩ አምስት ምልክቶች ናቸው። ማቃጠል፣ መውረር፣ መብላት፣ በሰውነት ውስጥ መሄድ እና እንደ ድንጋይ መሆን፣ እነዚህ አምስቱ የመኖሩ ማረጋገጫዎች ናቸው። ከዛ በኋላ ስትቀጠቅጠው መጨረሻ ላይ አንዳንድ የማትፈልጋቸውን ድምጾች ትሰማለህ። ከውስጥህ ማውራት ይጀምራል። በመጨረሻ ማን በኢየሱስ ክርስቶስ ስም ስትለው ቡዳ ነኝ ይላል፣ የሚስጥር መተት ነኝ ይላል፣ ዛር ነኝ ይላል። ከዚህ በኋላ ምን ያስፈልጋል? የውጭው ዓለም ተማሪዎቼ በብዛት ይህንን መንገድ ተጠቅመዋል። ውጭ ያሉት ማለት ነው። በብዛት በብዛት እያንዳንዱ የራሱን መንፈስ ይዞ ግማሹ በስልክ፣ ግማሹም ራሱ እያሰናበተው፣ ግማሹም እርስ በርሱ በደንብ ያወቀው አንዱ ለአንዱ እያገዘ ዛሬ በቤተ ክርስቲያን ረጅም ዘመን ኖረው ያላወቁት አገልጋዮች የሰሙት ምእመናን ጠላትን እያሸነፉ ናቸው። ይሄ እንግዲህ ምንድን ነው? ይሄ እንግዲህ ሁሉንም አስማተኛ አድርጌያለሁ። እግዚአብሔር ስሙ የተመሰገነ ይሁን። በቃ በሙሉ ያደመጠ በሙሉ በቃ አስማተኛ ሆኗል። ይኸው እዚህም መካኒክ አለ እኮ፣ እዚህ ትእዛዝ እየሰጠ የሚያሰራቸው ይኸው ይሰራሉ። ይሄን ያህል አለ። ቤት ስታስጠርገው የነበረች እህታችን ትዝ አይላችሁ? 10 ሰዓት ተነስታ ወጡንም ሁሉንም አጠናቆ ሪፖርት ያቀርባል። ጨርሻለሁ ይላል። እለዋ ላይ ሆኖ ማለት እኮ ነው። እሷ አይደክማትም። እና ሊሂድ ወይ ስላት አይ ትንሽ ላሰራው ሰራተኛ የለኝም አለች እኮ። እና ይሄን ያህል ነው። ይሄን ያህል ሰው በክፉ ላይ ጠንካራ የእምነት ጉልበት አግኝቷል።
መልካም፣ እንደሰማችሁት ነው። እንግዲህ በአንዳንድ ሰዎች እኔ ጤነኛ ነኝ፣ እኔ ምንም የለብኝም ለምንል ሰዎች ይህ ማለት ነው ምልክት ነው። አንዳንድ ሰዎች ውዳሴ ማርያም እያደረስን የሚያስፋሽከን የሚያንጠራራን አለ። ልክ አባታችን ማለት ስንጀምር የሚያንጠራራን ወይም ደግሞ የሚያስፋሽክ ነገር አለ። ይሄ ምንድነው? አውቆ ይሄ ዳቢሎሱ ወይም ደግሞ መተቱ በምንጸልይበት ሰዓት እንዳንጸልይ የሚያደርገን ነገር ነውና በቀጥታ ይሄን ነገር በቀጥታ መንፈሳዊ ውጊያችንን መጀመር መቻል አለብን። ይህም ደግሞ መጾም፣ መጸለይ፣ መስገድ የሚሉትን ነገሮች ሁሉ በህይወታችን መተግበር አለብን። እነዚህን ነገሮችን ደግሞ ዳቢሎስ በፍጹም ስለማይወዳቸው ነው ማለት ነው። እንግዲህ አነጋጋሪነቱ እንደቀጠለ ነው። በተለይ በርሜል ቅዱስ ጊዮርጊስ ላይ የተለያዩ አርቲስቶች፣ የተለያዩ የኪነ ጥበብ ባለሙያዎች፣ የተለያዩ ሰዎች ወደዛ ቦታ እየሄዱ የሰማዕቱ የቅዱስ ጊዮርጊስን ድንቅ ምስክርነት እየሰሙ ይገኛሉ። እንግዲህ በቅርብ ማለት ነው እህታችን ቤቲ ዋኖስ 2016 ዓ.ም ወደ በርሜል ቅዱስ ጊዮርጊስ ሂዳ ነበረ። እንግዲህ ይህንንም የተናገረችውን እዛ ጠበሉ ላይ ያጋጠማትን ድንቅ ነገር አካፍለናለች። እስኪ እሱን ቪዲዮ ሰምተን እንመለሳለን።
በጣም ከባድ ነበረ። ሁለተኛው ቀን ከባድ፣ በቃ በህይወቴ ውስጥ ይሄ ስዝናና ስጨፍር እንዴት ልበልሽ ብዙ በቃ አላስፈላጊ ነገሮች ብዬ አሁን ህይወቴ ላይ ጥሩ ያልሆኑልኝ ነገሮችን ያሳለፍኩባቸውን ቦታዎች እንዳለ የዛ ዕለት መመለስ ከባድ ነበር ወደ ህይወቴ። ማለት እንዲህ ስትመለስ ነፍሴ የተሰውረች ስትመለሺ ያለው አለ አይደለ በቃ በጣም ከባድ ሆነብኝ።
ስሜቱ።
በሶስተኛው ቀን ላለመጠመቅ ሰበብ ፈለግኩ።
ፈርተሽ ማለት ነው?
ፈራሁ እንዴ፣ ፈራሁ በጣም። ሶስተኛውን ቀን አልጠመቅም ብዬ ከዛ መዋሸትም ፈራው ደግሞ።
ያስፈርቶሽ እስካለመጠመቅ ያደረሰሽ ምን ብታይ ነው? ምንድን ነው ያየሽው? እንደው ቃል በቃል ብትናገርሽ።
ያው የመጀመሪያው ቀን እንደዛ ሾመሽ ተሸልመሽ በቃ ምንም ነገር ያው ስትሰወሪ ሌላ ዓለም እንደመኖር ነው። በዛ ሁሉ ልምላሜ ውስጥ ደስ ብሎኝ በፈረስ ምናምን ሁለተኛው ቀን ላይ ያው በብዛት እግዚአብሔር ይመስገን አሁን ከጫቱ ወጥቻለሁ። በጣም ያስቸገረኝ ሱስ እሱ ነበረ። በየጫት ቤቱ ምንም ላያረግልሽ እንደዛ እንቅልፍሽን አተሽ ድክም እያልሽ የድካም ህይወት በቃ ያለ ጫቱም ያለ ምንም ስራ መስራት ይቻላል። ግን ያው መንፈስ እንደዚህ ነው የሚያደርግሽ። ክርትት የማይረባ የማይረባ ቦታ ከአንቺ ክብር ጋር የማይመጥን ቦታዎች ነበረ። እነኛ ቦታዎች ላይ በቃ የማይገባው ነገር በቃ አስጠልቶኝ የማረጋቸውን ነገሮች አየኋቸው ማለት ነው። ያው ጫቱን በቃ የሆነ የሆነ ቦታ እነኛ ጭሱ ምኑ ምኑ በቃ ድካም፣ ከዛ እዛ መንከራተቱ ዝም ብለሽ በቃ እነኛ ነገሮችን በደንብ በዘገነነኝ መልኩ አሳየኝ። ራሱኑ ደግሞ እዛ ጸበል ቦታ ሆነሽ ያንን ማየት ማለት ምንድን ነው? ከዛ ስመለስ ከባድ ሆኖ ነው የተመለስኩትኝ። በቃ የውሸት ዓለም ምናምን የሚል አይነት ነገር ድምጽ የሚመጣብኛል ምናምን። ከዛ ክፍት አለኝ ታውቂያለሽ። የዛ ዕለት ሌሊቱንም ስተኛ ደስ አላለኝም። በቃ ያው ቦታውም የበረከት ቦታ ስለሆነ እየሰገድኩ ምን እያልኩ አደርኩኝ። ሶስተኛው ቀን ቆይ እንትን አልኩ እንዲህ ልቅር ምናምን እያልኩኝ ገባሁ። ሶስተኛው ቀን ባሰ። ከዛ እንዲህ ጸበሉ ከመሰወርሽ በፊት እዚህ ጋር የተረጩትን ጸበሎች እያነሱ አገልጋዮቹ እንትን ይሉሽ የለ፣ ልክ ሲረጨኝ እሳት የረጨኝ መሰለኝ። እኔ እሳት አንስቶ በቃ የረጨኝ ነው መሰለኝ። እሳት ሰውነት ይነዳል። ከዛ ተሰወርኩ እየነደድኩኝ ማለት ነው። ከዛ ገባለሁ የሆነ ቦታ መጠጣ ዛለሁ፣ እሳት ነው የምጠጣው። እሳት ጠጥቼ እሳት ይነዳል ስወጣ እሳት ብቻ በቃ። ከዛ አየር ላይ ለቀቀኝ። ከዛው ላይ ምን ውስጥ ልግባ እሳት እየነደድኩኝ ለቀቀኝ። በቃ ስመለስ እንዴት ይመለስ ሰውነቴ ወደ ውስጤ በቃ ስቃይ። ቶሎ ራሱ አልነቃውም። የዛ ዕለት ቢሉኝ ቢሰሩኝ አልነቃም አልኩኝ። ቆይቼ ነቃው። ከዛ በቃ ከዛ በኋላ አገናኘኋቸው ነገሮችን ገባሽ በራስሽ ለአባቶች አላስፈታውም ምንም አላልኩም። እዛው የነበሩ ነበሩ ትልልቅ ሰዎችም ቄሶችም እዛም ንስሐ ያስገቡን ሰዎች ነበሩ። ያው ሁሉም ሲያወራ እዛው ቦታው ላይ ቁጭ ብለሽ እንዲያየው እንዲያየው ሲባል ያየነውን ስንናገር ያው ያሉኝ ነገሮች አሉ። እንደዚህ ነው እንደዚህ ነው የሚሉሽ የየራሱን ሰው ትንታኔ። እኔ ከዛ በኋላ ቤቴ መጥቼ የማየው ህልም ነገሮች ብቻ ብዙ ነገር ከዛ መናገር ፈለግኩኝ፣ ተናገርኩ። ሚዲያ even የዛኔ የራሴ tube ነበር፣ እዛ ላይ መናገር አልፈለግኩም። የሰማዕቱን ክብር ሁሉም እንዲዳረስ ፈለግኩኝ። ሌላ subscribe ም ሀብት ምንም ከዛ በኋላ እንደሚመጣልኝ አውቀዋለሁ። በራሴ ስራ እግዚአብሔር እንደሚባርከኝ ያም የራሴም ነገር ቢሆን ግን መዳረስ አለበት ብዬ ተናገርኩኝ። ያን ያህል ሰው በዛ ልክ እንዲያየዋል ብዬም አልገመትኩም። ከዛ ሰይፉ ላይም ተናገርኩኝ። ሰይፉ ላይ የተናገርኩበት ደግሞ ምክንያት መጠንከርም ፈለግኩኝ። ለምን ከዛ በፊት ተስፉ እንደዛ ብሎ ተስፉ ብርሃኔ ሲናገር ወይኔ የምነካው ሳይጠነክር በቃ ነገ እንዲሆኑ ምናምን ያው ሰዎች አይደለን በማያገባኝ አስተያየት ሰጠው። ከዛ ነገር ራስሽ ጋር ሲመጣ ነው የሚገባሽ። እንደዛ ባልኩበት ሚዲያ እኔ ራሴ በደንብ ሳልጠነክር ሄጄ የተናገርኩ እግዚአብሔር አጠንክሮኛል መጀመሪያ።
መልካም፣ ቪዲዮውን እንደሰማችሁት ነው። የእግዚአብሔርን የማዳኑን ስራ ድንቅ ያየችበት ነው እሷ ማለት ነው። እንግዲህ እዚህ ሄዳ ከመጣች በኋላ ብዙ ነገሮቿ ጥያቄዎቿ ተመልሶላት ማለት ነው። እንግዲህ ወደ መንፈሳዊ ሕይወቷ ተመልሳ አሁን ላይም እንግዲህ በስራ ላይ የምትገኝበት አጋጣሚ ነው ያለው። ብዙዎቻችሁ ይህንን ድንቅ ስፍራ ያላወቃችሁ ሕዝበ ክርስቲያን በሙሉ ወደዚህ ቦታ እንድትሄዱ በዚሁ አጋጣሚ እንግዲህ ጋብዘናችኋል። ሌላኛው ነገር ምንድን ነው? አሁንም በዚህ በመንፈሳዊ አገልግሎት ላይ ዶክተሮች እብድ ናት አሉኝ። በጣሊያን ሮም የታየ ድንቅ ምስክርነት አለ። እንዲሁም የእግዚአብሔርን የማዳንን ድንቅ ስራ ያየንበት በመምህራችን በመምህር ግርማ ወንድሙ በኩል ማለት ነው። እዛ ቦታ ጣሊያን ሮም ላይ ሲያገለግሉ የተደረገውን ድንቅ የፈውስ መርሃ ግብር እንግዲህ ተመልክተን እንመለሳለን።
መስቀል የላትም?
አላት። እኔ በጠስኩት። እኔ ነው የበጠስኩት።
ለምን በጠስከው?
በቃ ያቃጥለኛል። ሸይጣን ያቃጥለኛል።
ማተቡ ነው የሚያቃጥል?
አዎ አዎ፣ ያቃጥለኛል።
መስቀላችሁን አትበጥሱ እስቲ ባካችሁ። ስለ መስቀላቸው የሞቱትን አይታችኋል አይደል? እንጀራ ፍለጋ ቢወጡም የሞቱት ስለ ክርስቶስ ነው። ስለ መስቀላቸው ነው የሞቱት። ገብቷችኋል አይደል? እንጀራ ነው የፈለጉት። የፈለጉት ቀርቶ ያልፈለጉት ነው የተገጠማቸው። ግብፃውያን ሲታረዱ እርግጠኛ ነኝ እነዚህ ልጆች ያዩ ነበር፣ አይተዋል። ግን ያዩት ነገር ደግሞ የፈሩት ይደርሳል፣ የጠሉት ይወርሳል ይባላል እና ስለ መስቀላቸው ነው።
የግድ ነው፣ መኖር አለበት። መስቀልህ ኃይልህ ነው። ምን ያደርጋል? የምትኖረው አንድ ጊዜ ነው። ምን ይሄው ግማሹ ምን ዝም ብሎ ይሞት የለ እንዴ? ዝም ብሎ እኮ ይሞታል። እንካ አስገባ።
ይሄ ተደግሟል።
እ?
አዎ ይሄ ተደግሟል በፊት።
የቱ?
ይሄ ተደግሟል በፊት።
እሺ።
አዎ።
እንካ አርግ አርግ፣ ራስህ አርግ አርግና ወደ ሲኦል መሄድ ነው። ከእንግዲህ ወዲህ እሷ ትቀጠቅጠሃለች እንጂ አትለቅህም።
አዎ አውቃለሁ። እሷ ትወዳለች ሁሉ ነገር፣ ቤተክርስቲያን ለመሄድ እግዚአብሔር ትወዳለች፣ እሱም ይወዳታል እግዚአብሔር። ሚካኤል ስለሱ ነው እንደዚህ ያደረገው። ሚካኤል ነው እንደዚህ ያደረገው።
ሚካኤል ያዝ ያዝ።
አዎ ከዚህ ነው የቆመ፣ ከዚህ ነው የቆመ ሚካኤል።
ሚካኤል።
አዎ ይወዳታል ሚካኤል።
ሚካኤል ይወዳታል።
አዎ እንገላት ፈልገን ነበርን እኛ። ሚካኤል ግን ከዚህ ቆመ።
ከለከላችሁ።
አዎ እንደዚህ ያደረገልን እሱ ነው፣ እንደዚህ ወዳችን ሁሉ ያቃጠለ።
የት ከየት ነው የመጣሽው?
ከሽወደን። ከሽወደን ነው የመጣኸው።
ከሽውዲን። እንዴት መጣሽ ወደዚህ?
በጣም ነው የምሰቃይ የነበርኩ። አዎ ሕክምና ስንት ጊዜ እሄዳለሁ። ምንም የለሽም ይሉኛል። ጭንቅላትሽ ያምሻል አሉኝ። እብድ አደረጉኝ። እኔ ግን እብድ አይደለሁም ስላቸው ሳሚያምነኝ የለም። እንቅልፍ ሁሉ አልተኛም። ቀትር እተኛለሁ፣ በማታ አልተኛም።
መልካም፣ እንዳያችሁት ነው አድማጮቻችን፣ ተመልካቾቻችን። ይህንንና ሌሎችንም ቪዲዮ ሳዘጋጅና ለእናንተ ሳቀርብ የነበርኩት እኔ ወንድማችሁ ዘማሪ ዳዊት ነኝ። ከቀሪ የኤልዳ ሚዲያ መርሃ ግብር ላይ በዳግም እስከምንገናኝ እስከዛ ቸር ሰንብቱ።